ክልል ብቻ ነው። ይህ ደግሞ የማንነት ጥያቄ ሰው በሰውነቱ የሚከበርበት ትዕግስተኛና አርቆ ሀሳቢ ህዝብ ነው። እንደሚታወቀው በየአካባቢያችን አጠቃላይ ከሁሉም ክልሎች በሚያስችል የተለያዩ የብሔር ተወላጆች ይገኛሉ። አሁን ባለው ተጨባጭ ሁኔታ አንድ ቀንም እንኳን ፊቱን ያጠቆረባቸው አካል የለም። ስለዚህ ይሄ የሚያሳየው አብሮ የመኖርነትን አርቆ ሀሳቢነትን የሚያመላክት ስለሆነ እጅግ ሊመሰገን የሚገባው ህዝብ ነው ብዬ ወስዳለሁ። እንደሚታወቀው ቀደም ሲልም ለአገር አንድነትና ነጻነት ሲሉ የተጋደሉ መሪዎች ጀግኖቻችን ከዚህ ክልል የወጡ ናቸው። ይሄ ከሆነ ታዲያ ለምንድን ነው አሁን በዚህ ህዝብ ላይ ጥቃት የተነጻጸረ የሚለውን በጥያቄ ወስዳለሁ። በባህላችን ሰው ከዛ ዓለም በሞት ሲለይ የማይወደው እንኳን ቢሆን ወዳጁ ቀርቶ ቁጭ ብሎ ያስተዛዝናል። የአማራ ክልል ባህል ይሄ ነው። ስለዚህ አሁን ይሄ ክልል ምርጥ መሪዎቻችን እጅግ ምንጓጓላቸውን ያጣ ክልል ነው። በሀዘን ላይ ያለ ማለት ነው። ይህንን በተለመደው መንገድ ማስተዛዘን ሲገባ ነገ እነዚህ መሪዎች ለዚህ ክልል ብቻ ሳይሆን እንደ አገርም ጠቃሚ ናቸው ብሎ ከማሰብ አንጻር እዚህ አካባቢ ላይ ያለው የድጋፋችን ትንሽ ችግር ያለበት መሆኑ አንድ በቅሬታ የሚወሰን ነው ብዬ ወስዳለሁ። ያው ቀደም ሲልም ይሄ ክልል በተለያየ በሴራ ፖለቲካ በየጊዜው ለእኛ እርስ በርስ እንድንናቆር አጀንዳዎች እየተቀረጹልን በሱ ላይ ስንነታረክ ሌላው አካባቢውን እያለማ የተወሰነ ራሱን ጠቅሟል። ይሄ ታሪክ ምናልባት ሊፈርደው ይችላል። ከዚህ ጋር ተያይዞ አሁን ያለው ሁኔታ ጠቅላላ አድርገን በምንወስድበት ጊዜ ቅድም ከላይ ለመጥቀስም እንደሞከርኩት የማንነት ጥያቄን ቀድሞ የመለሰ የክልል ሆኖ እያለ ከማንነት ጥያቄ ጋር ተያይዞ እንደዚሁ ችግሮች ይታያሉ። አሁን ባለው ተጨባጭ ሁኔታ ክልላችን በጥሩ ሁኔታ ውይይት በማድረግ ቅድም በሪፖርቱም እንደሰማ ነው። ከዛም ባሻገር የሕግ የበላይነትን በማስከበር እየተሄደበት ያለው ሕዝብን ተስፋ እየሰጠ ነው። ይሄ ተጠናክሮ መቀጠል አለበት የሚል ሀሳብ አለኝ። ሌላው አሁንም ያለው አካባቢዎች እየተለዩ በተለይ ሰሜን ሸዋ በተመሳሳይ ይህ ህዝብ በጣም ታጋሽ ህዝብ፣ አስተዋይ ህዝብ ነው። ነገር ግን በአጣዬ አካባቢ በምንጃር አካባቢ ተደጋጋሚ ጥቃቶች እየተሰነዘሩበት ነው። እነዚህን ጥቃቶች እንደ አስፈላጊነቱ እንዳመጣጣቸው እየተመለሱ ቢሆንም አሁንም ቅድም እንዳነሳው ለምንድን ነው እነዚህ ጥቃቶች በዚህ አካባቢ የተሰነዘሩ ያሉት የሚለው እኔ በደንብ መታየት ያለበት ይመስለኛል። ይህንን ካልሁኝ ይህን ችግር ለመቀነስ ወይም ለመቋቋም ምን መደረግ አለበት የሚለው ላይ ሀሳብ እሰጣለሁ። አሁን የተጀመረው ቅድም በሰሜን ጎንደር አካባቢ ብዙ ጊዜ የነበረውም በሰላማዊ መንገድ ተጠናክሮ መቀጠል አለበት፣ ችግሩ መፈታት አለበት። ከዛ ባለፈ ደግሞ የህግ የበላይነት መከበር አለበት፣ የሚጠየቅም ካለ መጠየቅ አለበት። ሌላው ምን ጊዜ የሚሆን መሪው ነው። ህዝብ እንደ ህዝብ ጥፋተኛ ነው፣ ችግር አለበት ብለን አንፈርጀውም። ጠንካራ መሪ ባለበት ከህዝቡ ቀድሞ ራሱን መስዋዕት አድርጎ ችግሮችን ይፈታል። አንድ አብነት መውሰድ ይችላል። በቅርብ ጊዜ ሰሜን ሸዋ ላይ መርሃቤቴ ላይ በተፈጠረው ችግር እጅግ አስከፊ የሆነ መጥፎ አዝማሚያዎች ሊፈጸሙ ነበር። የዞኑ አስተዳዳሪና ጓደኞቻቸው ፈጥነው በመድረስ ህዝቡን በማወያየት ተው በማለት በቀላሉ ተደማጭነትን አግኝተዋል። እዛ አካባቢ ችግር ቢፈጠር ኖሮ አሁን ምን ሊፈጠር እንደሚችል መገንዘብ ይቻላል። ስለዚህ ይሄ የሚያሳየው መሪ ነው። እኔ በየቦታው መሪ ችግሮችን አስቀድሞ አነፍንፎ ተከታትሎ መፍታት አለበት። ችግር ከደረሰ በኋላ መሯሯጡና እሳት ማጥፋቱ ብዙም ዋጋ እያስከፈለን ስለሆነ በዚህ መንገድ መታየት አለበት እላለሁ። ሌላው ምናልባት የፌዴራል መንግስት ከክልሉ አቅም በላይ የሆነው የግድ እገዛ ይጠይቃል። የህግ የበላይነትን ማስከበር አለበት። እዛ አካባቢም ላይ በደንብ የሚታዩ ነገሮች ቢኖሩ የሚል ነገር አለኝ። ህዝብ አሁን እያለ ያለው ጸረ ዴሞክራሲ እየተፈጸሙ ነው አይደለም ያለው። የህግ የበላይነት እየተከበረ አይደለም። ሰው ወጥቶ በአግባቡ እየገባ አይደለም። መንገዶች እየተዘጉ ወላድ በሽተኛ refer የሄደ እየተመለሰ ነው እና በሆነ ባልሆነው ከየመንደር የተሰባሰበ ሁሉ ችግር እየፈጠረ ነው የሚል ቅሬታ እያሰማ ነው፣ በተለይ በክልላችን። ስለዚህ በራሱ እኔ እስከሚገባ ድረስ ይህን አለመስራት አለማዳመጥ ጸረ ዲሞክራሲ ይመስለኛል እና እዛ አካባቢ ላይ እንደ ፌዴራልም በደንብ ውይይት ቢደረግ የሚል ነገር አለ። ሌላው ምንጊዜም ቢሆን የውስጥ ችግራችን ነው ለውጭ አጋልጦ የሚሰጠን። የውስጥ ችግራችን ያለውን በሚገባ ከፈታን የውጭን የመቋቋም ከኋላም ከታሪኩም ይዞት የመጣ ወኔውም አቅሙም ስላለው፣ ስለዚህ በውስጣችን ያለውን ችግር በሚፈለገው መንገድ እየተወያዩ ችግረኛን ከህዝቡ የመነጠል ስራ መሰራት አለበት። ሌላው እዚህ ጋር የምናየው አሁን ሰሜን ጎንደር አካባቢ በተደጋጋሚ ህዝቡ ምንድን ነው እዛ አካባቢ የሚለው፣ ህዝብ እንደ ህዝብ ማንም ቢሆን ከጠብ ከጥፋት ትርፍ የሚያተርፍ የለም። ምናልባት የተወሰነ የፖለቲካ ነጋዴ ጊዜውን ለማርዘም ካልሆነ በስተቀር እና ከዚህ ጋር ተይዞ እዛ አካባቢ ላይ በደንብ ቢታዩ የሚላል። ይሄን ካልኩኝ በጥያቄ ሳደማደመው በአጣዬና አካባቢው በተደጋጋሚ እየተፈጸመ ያለው አብሮ መኖርን የሚሸረሽር ችግሮች ተፈጥሯል። እዛ አካባቢ ላይ ምንድነው አሁን እየተሰራ ያለውን ነገር የሚለው ትንሽ ይነሳ። በተመሳሳይ በምንጃርማ አካባቢ ሌላው ተፈናቃዮችን በተመለከተ ከመንዝ ቀያ ላይ ከዚህ በፊት 638 ተፈናቃዮች አሁን ደግሞ ሰሞን ዶዶላ አካባቢ ተፈናቅለው በቤተ ክርስቲያኑ አካባቢ ተጠልለው ያሉና ከዛ ውስጥ እየተመረጡ እየታሰሩ ነው የሚለው እስከ ትናንት ድረስ ወረዳው እየደውለት ሲደውሉን ነበር። እዛ አካባቢ ላይ ክልላችን ምንድን ነው ያለው ክትትል የሚለውን ነገር ትንሽ የታየ ነገር አለው እውቅና አለው የሚለውን ነገር ሀሳብ ቢሰጥበት የሚል ነገር አለኝ። የመጨረሻው የክልሉ የሕግ የበላይነትን ከማስከበር አንጻር ከፌዴራል መንግስት ጋር ያለው የመደጋገፍ ስራ ምን ደረጃ ላይ ነው የሚሉት ሀሳቦች አሉ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ጊዜያችሁን እየተጠቀማችሁ እሺ።
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ ይትባረክ ከደብረ ሲና ምርጫ ክልል ነው። እንግዲህ ያው ክቡር ፕሬዝዳንታችን ያቀረቡት ሪፖርት ወቅታዊም ከመሆኑ አንጻር ያው የሰላማችን ጉዳይ ወሳኝ በመሆኑ ጥሩ ነገር ነው። ስለዚህ እኔ ማንሳት የምፈልገው ነገር በተለይ ከቀረበው ሪፖርት ጋር ያው እንግዲህ ብዙ ጊዜ በርካታ ነገሮችን የምናነሳው ከሆነ ወዲያ ነው። በተለይ የዚህ የሰኔ 15 የተከሰተብን በክልላችን ላይ በከፍተኛ አመራሮች ላይ የተከሰተው ችግር ያው አሳዛኝና አስነዋሪ ተግባርና ክልሉንም ያው የሚያሳፍር ነው። ስለዚህ ምንም እንኳን እነሱን መመለስ ባንችልም ኖሮ ዞሮ ግን አንድ እኔ ምንድነው ለእኔ ለራሴ ግልጽ ሊሆንልኝ የሚችለው ነገር ማደማደሚያ ነገር መኖር አለበት። ለምን በዚህ ብቻ የሚያልፍ ሳይሆን እስከ ህዝባችንም ድረስ እንዴት ነው የሚል ነገር ስላለ እንዴት ነው ይሄ ነገር አሁን ከሌ አስተባብሮታል፣ ግድያውን ያስተባበረው ከሌ ነው ከሚል ውጪ ማን ነው የሚለው ነገር በጣም አስቸጋሪ ነገር። ይሄ ግልጽ ነው መታወቅ መቻል ያለበት። ይሄ አሁን ለወደፊቱም ቢሆን ለክልላችንም ቢሆን እንደዚህ ማንንም ዝም ብሎ እያጠቃው የሚሄድ ከሆነ ከባድ ነውና ይሄ ላይ ቀጥል ዋስትና ስለሌለው እንዴት ነው ይሄ በማን የተረጋገጠው? በተለይ በህግ ተርጓሚው አካል ተረጋግጦ ይሄ ነገር አንድ ነገር መሆን መቻል አለበት እንጂ ሁልጊዜ ብናነሳው አሁን ይሄ እኛን ከሽንፈት ውጪ የሚያድነን ነገር የለም። ቢሆንም ግን ማን ነው የሚለውን ነገር ይሄ እኔ ቢረጋገጥ የሚል ነገር ነው። ሌላው አሁን ምንም ቀደም ብሎ ቢነሳም ኖሮ አሁን በክልላችን በየቦታው አስቸጋሪ ነገሮች አሉ። ሰላማችን ጉዳይ እንደ ብጉንጅ አንዱ እዚህ ጋር ይነሳል፣ ደግሞ ይድናል፣ እንደገና ይነሳል። ይሄ ምንድን ነው አሁን? እስቲ አሁን ይሄ ከክልሉ አቅም ውጭ አይደለም። ቁርጠኝነቱ ምን ላይ ነው? በየጊዜው ሰው ስራ እየሰራ አይደለም። ሰላም ከሌለ ልማታችንን እያለማን አይደለም አሁን ያለው። አስፈጻሚው አካልም ባለሙያውም በቃ የራሱን ስራ ነው እየሰራ ያለው። ለምን ሰላም ከሌለ አስቸጋሪ ነገር ነው በምንም መልኩ እንትን አይደለም። ስለዚህ ይሄ ምንድን ነው መጨረሻ ማደማደሚያ የምናደርገው ምንድን ነው? ይሄንን እንደው አንድ ነገር እንትን ብንል በሚል ነው። ሌላው እንግዲህ መንግስት በሃይማኖት ሃይማኖት በመንግስት ጣልቃ አይገባም ነበር ያልነው። አሁን ግን በጣም እያለፈና እየገዘፈ ያለው ነገር ምንድን ነው? በተለይ በሃይማኖት ደረጃ የተነሳው የሰላም ጉዳይ ነው። አሁን እንደውም ኦርቶዶክስንም ሁለት ለመክፈል እንግዲህ ምን ለመክፈል ያስፈለገበት ምክንያት እኛ አሁን ሀገር ወደ አንድ መታ አንድ በመደመር እሳቤ ወደ አንድ ነገር እንመጣለንና ሀገራችንን ኢትዮጵያን እንደ ኢትዮጵያን ይመራል እየተባለ ነው። እንግዲህ ይሄ ነው። አሁን ግን በሃይማኖት ደረጃም ሊከፈል ነው። ሌላውም ደግሞ እንደገና ሌሎች ነገሮች ጽንፈኞች በከፍተኛ ሁኔታ ነው። ስለዚህ ምንድን ነው አሁን ይሄን እንግዲህ ክልሉ ያሰበው የሚል ነገር ስላለኝ ነው። በአራተኛ ደረጃ የማነሳው እዚህ አንበጣ ጋር የተነሳው ነገር ነው። እሱ እንግዲህ ከረሃብ ጦር ይሻላል ነው። ድንጋይ ከድንጋይ በስተቀር የሚመክተው ነገር የሌለ አንበጣ ተነስቶ ይሄ ከተነሳ ከወር በፊት የት ነበር የተነሳው? አፋር ክልል ላይ ነበረ እና አሁንም አለ። አሁንም እንዲያውም አልፎ ወደ ትግራይም ወደ እኛም ክልል ገብቶ ችግሩን እንትን እያለ ስለሆነ እውነት ስንከላከለዋለን ወይ? እኔ አሁን በጣም እንትን ያልኩት እንዴት ነው አሁን ሌላው ምንም ቀላል ነው፣ ግን ይሄ እንዴት ነው አሁን በምን መልኩ ነው? ምንስ ነው የተያዘው? አሁን በክልል ደረጃ ነው? በሀገር ደረጃ ነው? በዓለም አቀፍ ደረጃ ነው? በምን መልኩ ይሄንን ዘርዘር ብሎ እንትን ቢል ትንሽ ትልቅ ሰፊ ስጋት የሆነውም ይሄ ስለሆነ፣ ሌላው ከሰላም ጋር እንትን ስንል እኔ መናገር የምፈልገው ነገር ምንድነው? አንዱ የሰላምን ከሚያስከብሩ የፖሊስ ኃይል ነው። አሁን ስናይ በአሁኑ ሰዓታት የፖሊስ ቅጥር በያለንበት ቦታ የተመናመነ ነው። ይሄ ደግሞ ብዙ ጊዜ ስናነሳው ምንድነው የክልሉ ችግር ነው እየተባለ ነው። ምንድነው ያስቸገረን? አሁን በየቦታው ላይ በአንዳንድ ወረዳዎች ላይ ይሄ ነው የማይባል አነስተኛ ቁጥሮች ናቸው ያሉት። ምንድነው ያስቸገረው? አሁን ፖሊስን ለመቅጠርና በየቦታው ሰላም እንዲያስከብር ለማድረግ የተቸገርነው ምንድነው የሚል ነው። ጨርሻለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እዚህ ተከበሩ እና መጨረሻ ላይ
አመሰግናለሁ እድሉ ስለተሰጠኝ። ጠየቁሽ ከአዊ ብሔረሰብ ዞን ግምጃ ቤት ምርጫ ጣቢያ። አንደኛውን ጥያቄ ነው የማቀርበው ስለ እኔ ስለተሰማኝ ስለ ችግሩ መንስኤ ነው። ስለ ጸጥታ መዋቅር ቢሮ ነው ችግሩን ማቀርበው፣ ጥያቄውን ማቀርበው። የጸጥታ መዋቅሩ ትልቅ ስራ ይሰራል። ሲሰራ ግን መሀል ላይ ደርሶ የመላላት ችግር አለው። የጸጥታ መዋቅሩ ላላ ሲል ያሰት ወሬ የሚያናፍሱ ዜጎች ጠንቀር ይላሉ። ሌቦቹ እንደገና ሰው ተጣልቶ እንኳን መንደር ላይ ሳይጣላ የሚኖር የለምና በትንሽ ጠብ እንኳ በግጭት የተነሳ ሰው በዶሴ በሽማግሌ በሃይማኖት አባት ይታረቃል እንጂ ዛሬ በሀገራችን የሚከሰት ነገር ትናንት የተጣላውን ጠብ እስከ 6 ወር እስከ 5 ወር ድረስ በሆዱ ላይ ቅሬታውን አኑሮ እስከ መግደል ድረስ የሚደርስበት ነው። በወረዳችን እየተከሰተ አስቸግሮን ያለ ነው። 2012 የቅዱስ ዮሐንስ ነው መስከረም 1 ሰው በዮሐንስ ቀን በግ ይታረዳል፣ ከብት ይታረዳል እንጂ አመት በዓል በባህላችን አመት በዓል ይከበራል እንጂ አዳዲስ ተለብሶ ሃይማኖት አባቶች ሁለት ቄሶች ትንሽና ትልቅ ቄሶች ናቸው። የዘብራሩክ ቤተክርስቲያን መሪ ናቸው። ትንሹና ትልቁን የመሪጌታን ልጆች በጩቤ ነው የከቸከቹት በዮሐንስ ቀን ማለት ነው። የሚያሳዝን አንደኛው ፖሊስ ነው፣ መከላከያ ፖሊስ ነው። እናት አባቱ ጋር ሊውል በግ ገዝቶ ዘይት፣ ቡና፣ ስኳር ገዝቶ መጥቶ በጩቤ የታረደው ሻይ ቤት ተቀምጦ ደህና ቦታ ነው ብሎ ሻይ ሲጠጣ በማታለልና ሻይ ልግዛለህ ተብሎ ትልቁ ትንሹ ደግሞ አመት ሶስተኛውን ዩኒቨርሲቲ ቆጥሮ አመት በሚመጣው አመት የሚመረቅ ልጅ ነው። የአንድ እናት የአንድ አባት ልጆች በካራ በጩቤ የተከቸከቹት ሃይማኖት አባት ምን አይነት ጸሎት አድርጎ ሰው እንዳረደ ያሳዝናል። ጎበዝ መስቀል ይዞ ነው ወይስ መስቀል ሳይይዝ፣ ወይስ ጸሎት አድርጎ ነው ወይስ ጸሎት ሳያደርግ ሰው የከቸከቸበት ሰው ያረደበት ዜጋ ነው የደረስ ነው። የጸጥታ መዋቅሩ ስራውን እየላላብን ነው፣ በእኛ ላይ ሸክም የሆነብን። ወረዳችን ጥሩ ነበረች፣ ትርፍ አምራች ናት፣ ጥሩ ሀገር ናት፣ ገጽታዋ ቆዳ ስፋቷ ያማረች ነበረች። በዚህ ነገር ነው እየተጠመድነ። ወንጀል እጅ ተፈንጅ የተያዘውን ወንጀል የሰራ ወንጀለኛ እንኳ ታርሞ ከስቶ መንምኖ ሲወጣ አይተን አናውቅም። እንደ ክልላችንም ቢሆን እንደ ዞናችን ታራሚ ወፍሮ በልጽጎ መልኩን አሳምሮ ሲወጣ ያያል። እዚህ ያለው ዜጋ ደግሞ አሁንም ስራ መስራት ያቃተው ሰርቶ የመበልጸግ አቅም ያነሰው ቁንጽል ትንሽ አስተሳሰብ ያለው ዜጋ ያኛውን ከወንጀል ሰርቶ ሰው ገሎ ምን ሆኖ መጣ ወፍሮ መጣ ሚለውን ወሬ እያናፈሰ እንዲና እንዲህ በችግር ላይ ነው ያለ ነው። በአሳሳቢ ጉዳይ ላይ ያለ ነው። መንግስት እንደ መንግስትነቱ የጠነከረ ስራ ቢሰራልን ግን ሀገራችን በጥሩ ሁኔታ በጥሩ መስመር ትመራ ነበር። መሪውና ተመሪው አልተለየም። ትንሽ እንኳን ዘንድሮ የሚሊሻ መዋቅሩ ስልጠና ሰልጥኖ ትንሽ ጋብ ብሎ ነበር። እዚህ ላይ እኛ ደንቡን ህጉን የሚመጣውን መመሪያውን ሰምተን ከምንሄደው ይልቅ ደጅ ላይ የሚቆየው ውስብስቡን ወሬ እያናፈሰ ህዝቡን እያራበሸብን ነው ያለ። ጉዳዩ አሳሳቢ ነው። ጊዜው ራሱ እኛ መክረንም ለማዳን አልቻልንም። መንግስት እንደ ኃላፊነቱ ዲሞክራሲም አልተመቸውም ለዜጋው ዲሞክራሲ አልተመቸውም። ዲሞክራሲ ነውና እንደ ሻይ ልናገር እንደ ሻይ አንዱን ዣዱን ልከችክች የደረሰኝን ሁላ ልበለው በጩቤ በሚለው ሰዓት ነው ደርሰን ያለን። መሪ እንደ መሪነቱ ፊቱን አጠቁሮ ወንጀለኛውንና ደነኛውን በፍረጃ ፈርጆ አልተቆጣጠረልንም። በችግር ላይ ነው ያለነው። በእኛ ወረዳ አሁን ብጥብጥ ላይ ነው ያለነው። ጨምሮም አንድ ነገር አሁንም ከአጀንዳው ውጪ እንዳትሉ እንጂ ይቅርታ ጋር በጸጥታ መዋቅር ዘንዳ የደርግ ወታደሮችን ሰሞኑን ስብሰባ ብለው ሰብስበው ለትንሽ ሃይማኖታቸውን ሃይምሯቸውን የሚያነቃቃ ጥሩ ጥሩ ስራ እየሰራ ነው። ሆኖም ግን የሚነፈሰው ወሬ ሌላ ነው። ምርጫው ሲደርስ እኛን አንከባከበን። ምርጫው ካልደረሰ መሰልስና የደርግ ቡችላ ብሎ ጥሎን ነበረ። አሁን ምን ያለነውን ቦታም እንኳን ለየን ይላሉ። መንግስት እያለ መንግስት እንደሌለ በማንም ሌላ መንግስት ሲመሩ እንደነበሩት ሁላ አንዱ አንስቶ 100,000 ይረዳናል፣ አንዱ አንስቶ 400,000 ይረዳናል ምናምን እንደ ካላረገማ የምን አባቱ ምርጫ ሚል ንፋስ ሚነፈስ አለ። ይህም በመንግስት ስር ተከቶ ልክ ነው። ስብሰባ ተደርጎ እውነት ነው መምከር ይገባል። መንግስት እንደ መንግስትነቱ ፖለቲካውንም ስምሪቱን እየሰጠ ሊያረጋጋ ሊችል ጥሩ ነው። ደስ ደስ ብሎናል። ሆኖም ግን በዚያ መሀል ላይ ሚረብሽ ዜጋ ብዙ አለና እንዲመቻች ልል ፈልጋለሁ። ጨርሻለሁ። አመሰግናለሁ።
እኔም አመሰግናለሁ። መጨረሻ።
እሺ፣ አመሰግናለሁ። ከደቡብ አቸፈር ዱርቤቴ ክልል ጤና ከዱርቤቴ ክልል ምርጫ ክልል ነው የመጣሁት። እኔ የማቀርበው አንዳንድ ሀሳቦች ነው። በተለይ በደህንነት ላይና በጸጥታው ላይ ሀሳብ ለመስጠት የፈለግኩት ምንድን ነው፣ በሀገራችን ውስጥ አሁን የሚከሰተውና አንዳንድ ሁኔታዎችን በምናይበት ጊዜ ህብረተሰቡ ያው እንደምታዩት ከቀየው እየተፈናቀለ፣ ከቤቱም እየተፈናቀለና ልጆቹንም እያጣ፣ እንደዚሁም ደግሞ በብሔር ምክንያት ኑሮውን እንዳይኖርና በስጋት ኑሮውን እንዲቀጥል የተደረገበት ሁኔታ የተፈጠረ ስለሆነ ለወደፊት ያለው ሁኔታ ምን እንደሚመስልና ለወደፊት እነዚህን በብሔርና በሃይማኖት የሚፈጠሩ ችግሮችን ለመቅረፍ የሚደረገው ትኩረትና የሚካሄደው እንቅስቃሴ ምን ይመስላል የሚለውን ለመግለጽ ፈልጌ ነው። ለምሳሌ አሁን እንደምናየው ከሆነ በአካባቢያችን ላይ እንዲሁም ደግሞ በሌላ አካባቢ በሌላ ክልል ላይ በምናይበት ጊዜ ሰው እንደ ከብት የታረደበት፣ ሰው ከአካባቢውና ከቤቱ የተፈናቀለበት፣ ሰው ለወደፊትም ለመኖር ራሱ እምነቱን ያጣበት ሁኔታ ነው። ነገ ምን ችግር ይፈጥርብናል፣ ነገ ምን እንሆናለን የሚልና አዲስ ክስተት በየዓመቱና በየጊዜው የሚከሰትበት ሁኔታ ስለሚፈጠር ለዚህ ህብረተሰቡን ለማረጋጋትና ለወደፊት ያለውን ኑሮ እንዲመቻች ለማድረግ ምን የተያዘ ነገር አለ የሚለውን ግልጽ እንዲሆንልኝ ስለፈለግኩ ነው። ሌላው ጥያቄ የቱሪዝም አገልግሎት ለማስፋፋት ያለው እንቅስቃሴ በዚህ በክልላችን ውስጥ ብዙ የቱሪዝም የሚስቡ መስህቦች አሉ። እነዚህን የቱሪዝም አገልግሎት ለህብረተሰቡም ለቱሪዝሞችም ለማስፋፋት የመንገድና የተለያዩ ነገሮች ችግሮች አሉና ይህንን የመንገድ አገልግሎት በሰፊው ለመስጠትና የአካባቢያችን ለቱሪዝም ክፍት አድርጎ ገቢን ለማስፋፋት የሚመቹ ነገሮችን ለመግለጽ ምን የታሰበ ነገር አለ የሚለውን ነው። ሌላው ጤና ላይ ስናይ የጤና ኤክስቴንሽን አገልግሎት በስፋት ለማካሄድና የተደራሽነትን ለማስፋፋት ያው ብዙ ጥረትና ብዙ ዝግጅት እንዳለ ተገልጿል ሪፖርቱ ላይ። ግን ጤና ጣቢያ ላይ፣ ጤና ክሊኒኮች ላይ፣ ሆስፒታሎች ላይ አንዳንድ የተጓደሉ ነገሮች አሉ። ለምሳሌ ጤና ጣቢያም ሆነ ሆስፒታል እንዲሁም አዳጊ ሆስፒታሎችን፣ የገጠር ሆስፒታሎችን በምናይበት ጊዜ የባለሙያ ስብጥር በከፊል የተሟላ ቢሆንም በሕክምና አገልግሎት እቃ መስጫዎችና በመድኃኒት ላይ ብዙ ጥረቶች የሚታዩበት ሁኔታ አለ። ስለዚህ አሁን እንግዲህ በዚህ አመት ውስጥ በጀት ተበጅቶ ከሌላ ወይም ከውጭ መድኃኒቶችና የሕክምና አገልግሎቶችን ለማምጣት ችግር እየፈጠረ ነው። ለምሳሌ የጤና ጣቢያውም ወይም የሆስፒታሉ የራሱ የሆነ በጀት ቢኖረውም በዚያ በጀት ተንቀሳቅሶ ያለውን የሕክምና አገልግሎትና የሕክምና መድኃኒቶችን ለማቅረብ አቅርቦቱ ከሌላ አካል ስለማይገባ ወደ ሀገር ውስጥ ይህንን ለማሟላት ችግር ስላለ ለወደፊት ከውጭ የሕክምና አገልግሎቶች እቃዎችን ለማስመጣት ምን የታሰበ ነገር አለ የሚለውን ነው። ሌላው የህግ የበላይነትን በመጣስ በተመለከተ የህግ የበላይነት አሁንም ቢሆን በመጠኑ ባይሆን በብዛት የህግ የበላይነት እየተጣሰ ያለበት ሁኔታ ያለ ስለሆነ ይህ የህግ የበላይነትን ለማስከበር በተቻለ መጠን ከወጣቱ ነው መጀመር ያለብን። ወጣቱ የህግ የበላይነትን ካላከበረና እኛም ራሳችን በየአካባቢው ወጣቱ የህግ የበላይነትን እንዲያከብር ትምህርትና ስልጠና ካልተሰጠ ወጣቱ አሁን በጣም የራሱን እንትን ነው የሚያራምድ፣ የራሱን ፍላጎት እንዲሟላ የሚያካሂድበት ሁኔታ ስላለ ወጣቱን የግድ ሰብስበን የህግ የበላይነትን እንዲያከብርና በህግ የበላይነት ራሱን እንትን እንዲል ተግባራዊ እንዲያደርግ ትምህርትና ስልጠና የመስጠቱ ሁኔታ ምን ይመስላል የሚል ነው። ሌላው ለወጣቱ የታሰበ ምን አለ? አሁን በሀገራችን ወይም በክልላችን ውስጥ ስናየው ለወጣቱ የሚያስፈልጉ ነገሮች እኔ እንጃ የተፈጠረላቸው ነገር ያለ አይመስለኝም። በዚህ ምክንያት ወደ ሌላ ህግ ያለማክበር ሁኔታዎችን እየሄዱ እና ብዙ ክስተቶችን ብዙ ስህተቶችንም እየሰሩ ያለበት ሁኔታ ስላለ ህግን እንዲያከብሩ ለእነሱ ለወጣቶች የተሰራ ወይም የተዘጋጀ ወጣቶች እንዲያርፉበት፣ ወጣቶች ከተለያየ ነገር ከሱስ ከተለያየ ነገር ወደ ስራ የሚገቡበት ሁኔታ በክልሉ የታሰበ ነገር ምን አለ የሚለውን ለመግለጽ ነው። እጨርሻለሁ። አመሰግናለሁ።
እኔም አመሰግናለሁ። በዚህኛው እሺ፣ መጨረሻ ያለው አዎ፣ ከዛ ሁለት እሺ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ጸጋዬ ይብቃ እባላለሁ ከማዕከላዊ ጎንደር፣ ጎንደር ከተማ ምርጫ ቁጥር 2። በመጀመሪያ በዚህ በአማራ ክልል ወቅታዊ ጉዳይ ላይ ይሄ የተከበረ ምክር ቤት መምከሩ እና ቀጣይ አቅጣጫ ማስቀመጡ እጅግ በጣም ወቅታዊና ተገቢ ነው። ከዚህ በላይ የሚቀድም ነገር የለምና ትክክል ነው ብዬ እንደ አንድ የምክር ቤት አባል እወስዳለሁ። ከዚህ ቀጥዬ አንዳንድ አስተያየት እንሰጥባቸው የምፈልጋቸውን ጥያቄዎች ለማቅረብ ሞክራለሁኝ። የመጀመሪያው የሰኔ 15ቱ ጉዳይ የተከበሩ ርዕሰ መስተዳድር ሪፖርታቸው ላይ ያው በቅርቡ የሪፖርት ወይም የምርመራ ውጤቱ እንደሚገለጽ ለሕዝባችን አስቀምጠዋል። ይሄ ተገቢ እንደሆነ እኔም ወስዳለሁኝ። ነገር ግን በአጠቃላይ ለአማራ ክልል ብቻም ሳይሆን ለመላው ለሀገራችን ሕዝቦች ትልቅ መጥፎ ጠባሳ ጥሎ ያረፈ ታሪክ እንደሆነ እንገነዘባለን። ይሄ ታሪክ ድጋሜ መጥፎ ነገር እንዳይፈጠር በተለይ የምርመራ ውጤቱ ብርቱ ጥንቃቄ የሚያስፈልገው እንደሆነ ለማሳሰብ ነው። ክልላችን ሀገራችን ወዳልሆነ ትርምስ እንዳያመጣ በጣም በጥንቃቄ መታየት ያለበት እንደሆነ እንደ አንድ የክልል ምክር ቤት ለማሳሰብ እፈልጋለሁ። ሁለተኛው ከዚህ ከቅማንት ማንነት ጉዳይ ጋር በተያያዘ በርካታ የቅማንት ኮሚቴ አስተባባሪዎች ወደ ሰላማዊ ሕይወታቸው የተመለሱ መሆናቸውን በሪፖርቱ እያዳመጥን ነው። እኛም በጎንደር ከተማ ውስጥ ስንኖር የምንታዘበው የምንመለከተው ጉዳዮች አሉ። እውነት ይሄ ኃይል ወደ ሰላማዊ ሕይወት ገብቷል ወይ? ይሄ ምክር ቤት ድጋሜ በዚህ ጉዳይ ላይ አጀንዳም ሆኖ እንዳንወያይ በእውነትም ይሄ ኃይል ገብቷል ወይ የሚለውን ጉዳይ አረጋግጠን ለሕዝባችንም መረጃ መስጠት ስለሚያስፈልገን ብዬ ነውና እውነት ገብቷል ይሄ ኃይል የሚፈልጉት ገብተዋል ወይ? ምክንያቱም የምናዳምጠው የምናየው ነገር አለ፣ የምናውቃቸውም ዋና ዋና የሚባሉት አልገቡም የሚባለው ነገር ስላለ ነገም ሌላ ትንኮሳ እንዳይነሳ እንዴት ነው የምናረጋግጠው? ከዚህ ጋር ተያይዞ መስተዳድሩ እጣ ፈንታው ምንድን ነው የሚሆነው? ሲል አልተመሰረተም እና እጣ ፈንታው ምንድን ነው የሚሆነው የሚለውንም ትንሽ ሀሳብ ቢሰጥበት ለማለት ነው። ሌላኛው ጉዳይ በክልሉ ምንድነው አሁን ያለው በተለይ የተፈናቀሉ የተጎዱ ሰዎች ያሉበት ሁኔታ በዝርዝር ምን ይመስላል? እስካሁን ያልተመለሱ ወገኖቻችን አሉ። የተመለሱስም በተረጋጋ ሁኔታ እየኖሩ ነው ወይ? ከስጋት ነፃ ናቸው ወይ የሚለው ነገርም ትንሽ ሀሳብ ዘርዘር ብሎ ሀሳብ ቢሰጥበት ጥሩ ነው። ሌላኛው ባለፈው ዓመት በክልላችን ለተፈናቀሉ በርካታ ሀብት ተሰብስቧል። ይህ ሀብት ምን ያህሉን ህዝብ ነው ወደ ነበረበት የመለሰ? ምን ያህልስ ተቋቁመዋል የሚለው ትንሽ ሀሳብ ቢሰጥበት ነው። በመጨረሻ አሁን በተለይ ከዚህ ከአጎራባች ክልሎች ጋር ያለን ግንኙነት ምንድን ነው የሚመስለው? ወደፊትስ እንዴት ነው የምንቀጥለው? በተለይ ከኦሮሚያ፣ ከትግራይ፣ ከቤንሻንጉል even ከሱዳን ጋርም ያለን ግንኙነት ምንድን ነው የሚመስለው? ምክንያቱም አንዳንዴ በተለይ ከማዕከላዊ ጎንደር፣ ምዕራብ ጎንደር ጋር አንዳንድ አካላት የሱዳንን ድንበርን በመጠቀም እየገቡ ነው ክልላችን እንዲተራመስ እያደረጉ ያሉትና በተለይ ከትግራይ ክልል ከኦሮሚያ ክልል ያለን ግንኙነት ምንድን ነው የሚመስለው? አሁን በወቅቱ ባለ ሁኔታ ላይ ያለን ሁኔታ ምንድን ነው? በተለያየ መንገድ ትህነግ እያስታጠቀ እያሰለጠነ እያደራጀ እንላለን፣ ኦነግም እንላለን። ከሆነ ይሄ ምክር ቤት አቋም መያዝ አለበት። በግልጽ ተናግረን አቋም መያዝ አለብን። ኦነግ ከሆነ ማቆም አለብን መባል አለበት። ሁልጊዜ ማቆም አለብህ እየተባለ እስከ መቼ ነው የምንቀጥለው? ስለዚህ እዚህ አካባቢ ዝርዝር ያለ አስተያየትና ሀሳብ ቢሰጥበት መልካም ነው ብዬ አምናለሁ። በመጨረሻ ላይ አንድ ሀሳብ ለማስቀመጥ በተለይ ከትምህርት ጋር በተያያዘ እንደምናውቀው ከትግራይ የሚመጡ ተማሪዎች በተለያየ መገናኛ ብዙኃን ወደ አማራ ክልል እንዳትሄዱ የሚል ፕሮፓጋንዳም ነበርና ከዛ በኋላ የትግራይ ተማሪዎች ወደ ክልላችን መጥተው በሰላም እየተማሩ ነው ያሉትና እነዚህ ተማሪዎች የሰላም አምባሳደር ናቸው። ጥሩ ነገር ይመስለኛል። ስለዚህ ትምህርት ቢሮም ከትግራይ ክልል ከሌላም አካባቢ የመጡ ተማሪዎቻችን በክልላችን ውስጥ ያሉ ከሌላ ክልል የመጡ ተማሪዎቻችን ክልላችን ሰላም ፈላጊ እንደሆነ የክልላችን ሕዝብ እንደ ራሱ ልጅ አድርጎ የሚያስተምር፣ የሚቀበል፣ የሚንከባከብ ሕዝብ እንደሆነ የትምህርት ቢሮም ይህን ጉዳይ እየተከታተለ በተለይ ከዩኒቨርሲቲ አመራሮች ጋር እየተገናኘ ይህንን ማጠናከር በእርግጥም ከሌላው ብሔር ብሔረሰብ ሕዝብ ጋር የአማራ ሕዝብ ምንም ችግር እንደሌለበት ከጽንፈኛ ኃይል ካልሆነ በስተቀር የህዝብ ለህዝብ ግንኙነታችን መልካም ነገር እንደሆነ ከሌሎች አካባቢ በተለይ ደግሞ ከትግራይ አንመጣም ብለው የነበሩ ተማሪዎችን ክልላችን ተቀብሎ እያስተማረ ልጆቹም ሰላም ክልል እንደሆነ በተለያየ ሚዲያ ያዳመጠው ነገር ስለሆነ ይህንን በጣም ማጠናከር የሚጠቅም ይመስለኛልና ይሄ መልካም ነገር ነው ለማለት ነው። አመሰግናለሁ።
እኔም አመሰግናለሁ። እሺ፣ አዎ ተናቃችሁ።
አመሰግናለሁ ክብርት አፈ ጉባኤ። እኔም የተከበሩ ርዕሰ መስተዳድር ባቀረቡት አጠቃላይ አጠር ያለ ሪፖርትና የቀጣይ አቅጣጫ ላይ ትክክለኛና ምክር ቤቱን ወደ ድምዳሜ የሚያመጣ ነው። ክልላችን የተረጋጋና የጀመረውን ልማት አጠናክሮ እንዲሄድ የምክር ቤት አባላትም አስፈጻሚ አካላትም ህዝባችንም ወጣቶችም ይህን በመረዳት ወደ ተሻለ አቅጣጫ የምንረባረብበትን ያመላከቱ ነጥቦች በመሆናቸው አመሰግናለሁ። ከሪፖርቱ በመነሳት እኔም በተወሰኑ ነጥቦች ላይ አስተያየት የምሰጠው አንደኛ በክልላችን ሰላምና የህግ የበላይነት መከበር ላይ የክልላችን ህዝብ ሆነ አስፈጻሚ አካላት ህግ አውጪውም ሌላውም አካላት መረባረብ ያለበት ይመስለኛል። እንግዲህ ይሄን ስንል ህግና ሰላም መረጋገጥ አለበት፣ ሰላም መኖር አለበት ብለን ስናስብ በፍላጎት ዝም ብሎ አይመጣም። አንደኛ የተከሰቱ ችግሮች እና መንስኤዎቻቸውን አውቆ አስፈጻሚው አንድ መሆን አለበት። በጋራ ተቀናጅቶ በኃላፊነት ስሜት ሊንቀሳቀስ ይገባ ሲችል ነው። ህዝባችንም መጠየቅ ጥሩ ነው። ነገር ግን ህዝቡ ያልተሳተፈበት ነገር በልማቱም በሰላሙም በጸጥታውም ሊሳካ አይችልም። ለዚህ የድርሻውን መወጣት አለበት። የክልሉ ምክር ቤትም እንደነዚህ ያለ ነገሮች ላይ ትኩረት እየሰጠ ኃላፊነቱን መወጣት አለበት የሚል እምነት አለን። ሁሉም በተቀመጠበት ኃላፊነት ላይ ሲሄድ ነው። በተለይ ወጣት ኃይላችን ለልማቱም ለጸጥታውም ለሰላሙም ወሳኝ በመሆኑ ሰፊውን ቁጥር የሚያዘው በመሆኑ ሰላምና መረጋጋት ከሌለ ከማንም በላይ ተጎጂው እሱ በመሆኑ ይሄንን ሰከን ብሎ አዳምጦ የክልላችን ሉዓላዊነት፣ የክልላችን ልማት፣ ሰላም በጽናት መጠበቅና ማስከበር ይገባዋል። ይቺ ሀገር ነገ የሱ ናት።
ይሄ ክልል የሱ ነው። ለሌሎች ክልሎችም አቅም መሆን አለበት፣ መነጋገር አለበት። መሪዎች ብቻ አይመስለኝም፣ ሃይማኖት አባቶችም፣ ወጣቶችም፣ ምሁራንም አስፈጻሚውም በአገሩ በክልሉ ጉዳይ ላይ ሰከን ብሎ መነጋገርና የሀገራችንን ሉዓላዊነት እያስከበረ ሊሄድ ይገባዋል የሚል እንትን ያለን። እንደ ክልላችን ሰላም ማጣት ምክንያት ተደርጎ የሚነገድበት የቅማንትና የአማራ ጥያቄ ቅድም በመጀመሪያ የምክር ቤት አባላት እንዳሉት ከማንም በላይ ከቅማንትም በፊት በኦሮሚያ ዞን ላይም በአዊም በሌሎችም ብሔረሰቦች በክልላችን የሚኖሩ ህዝቦች ራሳቸው እንዲያስተዳድሩ፣ በራሳቸው ባህል ወግ እንዲያዳብሩ፣ የሚዲያ እድል እንዲጠቀሙ፣ እንደ አማራ ህዝብ እኩል ተቻችሎ የሚኖር እንደዚህ ያለ ጊዜ እስከመጣ ድረስ ብሔረሰብ መኖር አለመኖሩን እኮ በራሳቸው በኩልነት ተቻችሎ የምንኖርበት ክልል መሆኑ ማንም ያውቀው ነው። በዚህ የክልላችን መንግስት አይታማም። የቅማንትንም ችግር ለመፍታት ይሄ ክልል ትልቅ እርምጃ ሄዷል። ነገር ግን ለሌላው መሳሪያ መሆን አለበት ብዬ አላምንም። ችግሩ ካለ መፍታት ይቻላል በሰላም፣ በሃይማኖት አባቶች በተጀመረው ሽምግልና በሌላም። ስለዚህ እንደነዚህ ያለውን የቅማንትና የአማራ ችግር ላይ ያለውን በታዋቂ አባቶች፣ ሽማግሌዎች፣ ምሁራን ለመፍታት የተደረገው እንቅስቃሴ እስከ መጨረሻው መሄድ አለበት። ከማንም በላይ ችግሩ የሚፈታው ውስጣዊ እንቅስቃሴያችን ነው። በቃ ሌላ አይደለም። ወደ ፌዴራል ወደ ሌላ ጎረቤት ሳንሄድ አሁን በተጀመረው መንገድ የቀረበው የሰላም ጥሪ ተግባራዊ መሆን አለበት። የክልሉ ምክር ቤትም ይሄንን መከታተል አለበት ብዬ ነው የማስብ። ይሄንን የክልል አስፈጻሚ እንቅስቃሴ ለመደገፍ ሁሉም በሰላማዊ መንገድ እንዲፈታ መንቀሳቀስ ይገባናል። ከዛ ውጭ ሰላሙ ጸጥታው የኔ ነው የሚል በሁሉም አባቶች ላይ ዳር ቆሞ የሚመለከት መኖር አለበት ብዬ አላስብም። አሁን የተጀመረው ከ3 ወር 4 ወር ከሰኔ 15 አስደንጋጭ የመሪዎቻችን ጉዳት በኋላ የነበረውን እንትን ትንሽ ያረገበና ወደ ጥሩ ሰላማዊ የልማት እንቅስቃሴም ሆነ ችግሮችን ለመፍታት ያደረሰን የአመራራችን የአስፈጻሚዎቻችን እንቅስቃሴ ሊመሰገን የሚገባው ነው። ይህን አጠናክሮ ሁሉም ኃይል መቀጠል አለበት የሚል አስተያየት ነው ያለኝ። እንግዲህ ላይ ህዝቡ፣ ጸጥታ ኃይሉ፣ ወጣቱ ትልቅ ድርሻ አለው። ተቀናይቶ በዚህ ላይ ሊረባረብ ይገባዋል። የክልላችን ባለቤቱም ሆነ ፈቺውም ሆነ ለችግር መፈጠሩ ራሱ ነው የሚል አስተያየት ስላለኝ፣ ሁለተኛ ከክልላችን ውጭ ያሉ ህዝቦች ሰፊ ህዝብ ነው ያለው፣ ከ7 ሚሊዮን ከዛ በላይ፣ እንግዲህ ትክክለኛ መረጃ ባይሆንም በዚህ ላይ ያለው ክልላችን ሆነ አንድ ነገር ሲከሰት በዛ አካባቢ ችግሮች የህይወት የሀብት እና በሰላም ያለመኖር ሁኔታዎች አሉ እና የክልላችን አመራርና መንግስት መሪ ድርጅታችንም በዚህ ላይ ከክልሉ ውጭ ላለው ሰላምና በሰላም የመኖር ጉዳይ ላይ ማሰብ አለበት የሚል እምነት አለን። ይህንን ማሰብ አለበት ስል በኦሮሚያም በሌሎች ክልሎችም ላይ የሚከሰቱ አሰቃቂ መስዋዕትነቶች ዛሬ ዛሬ በሃይማኖትም በሌላም ላይ ምክንያት እየሆነ የሚመጣው ችግር ዋናው መፍታት ያለበት እዛ አካባቢ ያለ የክልል መንግስትና ህዝብ እንደሆነ አምናለሁ። ኦሮሚያ ላይ ያለ ችግር ካለ ከማንም በላይ እንደ ሀገር አስቦ መፍታት ያለበት የኦሮሚያ መንግስት ነው፣ የኦሮሚያ መሪ ድርጅት ነው። ይሄ እንዲፈታ ተቀራርቦ መነጋገር ለህዝቦች ዋስትና መሆንም ይጠይቃል። ለክልሉ ብቻ ሳይሆን ከዛ ውጭ ላለ ህዝብም በዓለም ዙሪያ ላሉ አማሮችም ይሄ ድርጅትና ክልል መንግስት ኃላፊነት ስላለበት አብሮ ተቻችሎ የሚኖረን ህዝብ ለምን እንደዚህ እንደሆነ የፖለቲካ ትርፍ ለማግኘት ስለሆነ ይሄንን ደግሞ ሁለቱ ክልሎች ወይም ሌሎችም ክልሎች መሪዎች እየተገናኙ እንዲፈቱ ርብርብ መደረግ አለበት። በቀጥታ በተዘዋዋሪም የዚህን ክልል መንግስትና ህዝብ ያዳምጣል። እዛ ያለው ህዝብ አዲስ አበባም ሌላም ላይ ያለ እንትን ለዚህ ክልል ብቻ አይደለም። ምን አለ ክልላችን፣ ምን አለ ድርጅቱ የሚለውን ከሌሎች ጋር አብሮ ተነጋግሮ መሄድ አለበት። የሌሎችንም ህዝቦች እኛ ተነጋግረን ደግሞ በሰላም እያስኖርን ነው። ይሄም መቀጠል አለበት፣ ተጠናክሮ መሄድ አለበት።
ስለዚህ በዚህ ላይ አሁን የተጀመረው በተከበሩ ርዕሰ መስተዳድር የቀረበውን የቀጣይ አቅጣጫ በሰላማዊ መንገድ እየፈታን እንሄዳለን የሚለውን ግንኙነት ተጠናክሮ እንዲሄድ እኔም አስተያየቴን ለመስጠት እፈልጋለሁ። ሌላው አሁን የቀረበው በሚዲያም የምናየው በዋግ ኽምራ ላይ የተከሰተው የድርቅ እንትን የዝናብ እጥረት ምክንያት የክልላችን መንግስትንም ፌዴራልም ርብርብ እንደሚያደርግ አምናለሁ። ነገር ግን ወደ ሌላ ችግሩ ሳይሰፋ ከቦታው አቀማመጥም ርቀትም አኳያ ትልቅ ርብርብ መደረግ አለበት የሚል ከወዲሁ ነው እንትን ያለኝ። እኔም በራሴ ህፃናትን፣ ደካሞችን፣ ሌሎችንም ስለሚጎዳ ረሃብ ደግሞ ጊዜ ስለማይሰጥ የውሃም የሌላም እንስሳትም ላይ የመኖ አቅርቦትም ከዚህ ቀደም በተከሰቱ ትርፋማ በምንላቸው አካባቢ እኮ የገጠመውን ችግር ስለምናውቅ በቀረበው ሪፖርት መሰረት ወዲሁ ፌዴራልም ክልልም ከፍተኛ ርብርብ እንዲያደርግ በዛው አጋጣሚ እኔም ጥሪ ማስተላለፍ ፈልጋለሁ። ሌላው እንግዲህ የሰላሙም ሌላውም ችግር ስንረባረብ በልማት ላይ ተልማታችን እንዳንወጣ ከፍተኛ ጥረት ማድረግ አለበት ብዬ ነው የማስበው። ሰላምን የሚያስከብር ለሰላም ሁሉም ሰው ቢረባረብም ትልቁ ደግሞ ልማታችን ለማደናቀፍ ነው የሚደረጉ ጥረቶች። ስለዚህ አሁን የተጀመረው የግብርና ልማት፣ የማህበራዊ ልማቶች፣ ሌላዎችም የቀረቡት በተቀመጠው አቅጣጫ መሰረት አስፈጻሚ አካላታችን ከወረዳ ጀምሮ የግብርና፣ የጤና፣ የትምህርት፣ የሌላው ባለሙያ የተጀመሩ ፕሮጀክቶችም ይሁን አሁን የተጀመረውን ወረርሽኝ የሰብል መከላከል ላይ ተባይ መከላከል ላይ ሆነ ሌሎች ስራዎች ላይ ተጠናክሮ መቀጠል ነው የበለጠ ሰላም እንዲኖር የሚያደርገው። ለሚከሰቱ ችግሮች ሁላ ትልቁ ልማታችን እንዳይቋረጥ ማድረግ ነው። ጀግንነት ማለትም በዚህ ላይ መረባረብ ነው። ማንም ጦርነት አይፈልግም። ከማንም ክልል ጋር በሰላም መኖር፣ ከማንም ህዝብ ጋር በሰላም መኖር የክልላችን ዓላማ ነው። የህዝቡም ተቻችሎ መኖር ባህሉ ነው፣ ከክልል ውጭም ሆነ በክልል ውስጥ ላይ። ስለዚህ ለሁሉም በክልል ውስጥ ያለ ልማት ውስጥ ከፍተኛ ርብርብ መደረግ አለበት። ይሄንን መወጣት ነው ጀግንነትን ብዬ የማስበው በየደረጃው ላለ አስፈጻሚ፣ በየደረጃው ያለ ምክር ቤትም ሆነ ሌላዎች ላይ
የተከበሩ የምክር ቤት አባል ሀሳብዎን ሰብሰብ ያድርጉልኝ። ሰዓት።
ይሄን ለማስተላለፍ ነው። አመሰግናለሁ። የተከበሩ አፈ ጉባኤ።
አመሰግናለሁ። ይናኝ ከጎንደር ዙሪያ ወረዳ ምርጫ ቁጥር 4። እኔ የማቀርበው ሀሳብ ምንድን ነው? በተለይ በዚህ በወቅታዊ ሁኔታ ላይ የተነሱት ሀሳቦች ናቸው። በተለይ በአሁኑ ሰዓት እንደ አማራ ክልል ከፍተኛ የሆነ ችግር እየገጠመው ያለ ክልል መሆኑ ይታወቃል። ይህም ክልሉ እንዳይረጋጋና ሰላም እንዲያጣ እየሆነ ያለበት ሁኔታ ነው ያለ። በተለይ ደግሞ ለዚህ አስተዋጽኦ እንደኔ ሀሳብ የፌዴራል መንግስት ጭምር እጁ አለበት ብዬ ወስዳለሁ በራሴ ማለት ነው። ምክንያቱም ክልሎችን በኩል ዓይን አይቶ ማስተዳደር ያለበት የፌዴራል መንግስቱ መሆን ሲገባው ክልሎች በአሁኑ ሰዓት በኩል ዓይን እየታዩ አይደለም። በተለይ የአማራ ክልል በአራቱም አቅጣጫዎች የተለያየ ሰላም የሚያሳጣ ሁኔታ እየተፈጠረበት እያለ ብዙም ከዚህ ችግር እንዲወጣ እየተደረገለት ያለው አስተዋጽኦ አናሳ ነው። በተለይ ደግሞ በአሁኑ ሰዓት በባለፈው እንዳየነው መንግስት ራሱ ጥበቃ የሚያደርግለት አካል ነው ችግር እየፈጠረ ያለ። ስለዚህ አሁን በሀገራችን ስንት መንግስት ነው ያለ ብዬ ወስዳለሁ እኔ ለራሴ። ስንት መንግስት ነው ያለው በዚህ ሀገር? አንድ መንግስት መስሎ ስላልታየኝ ማለት ነው። ምክንያቱም ሁለት አይነት መንግስት ያለበት ሀገር የሚመስል ሁኔታ ስላለ የህግ የበላይነት ጠፍቶ መንገድ ዝጋ ሲሉት የሚዘጋበት፣ ክፈት ሲባል የሚከፈትበት፣ ግደል ሲባል የሚገደልበት አገር ሆኗል ይሄ ሀገር። ስለዚህ ይሄ ምንድን ነው? ስንት መንግስት ነው ያለው ብዬ የጠየኩትም ለዚህ ነው። ከዛም አልፎ ደግሞ ይሄ ድርጊት እንኳን እየተደረገ የአይናችን ብሌን ነው እየተባለ እገዛ እየተሰጠው ያለ አካል ነው። አሁንም ምንም የተደረገ ምንም የተባለ ነገር የለውም ድርጊቱ ከተፈጸመ በኋላ እንኳን ማለት ነው። ስለዚህ በዚች ሀገር ስንት መንግስት ነው ያለው የምለውም ለዚህ ነው። ቢያንስ ትክክለኛ ወጥ የሆነ መንግስት ካለ ከህግ የወጣ ተግባር ሲፈጸም ህግ መከበር ማስከበር መቻል አለበት። ግን ያ እየሆነ አይደለም ያለው፣ አይዞ በርታ እየተባለበት ያለ ሁኔታ ስላለ ማለት ነው። ስለዚህ ይሄ ነገር በደንብ መታየት መቻል አለበት። በተለይ ከፍተኛ የሆናችሁ የኛ አመራሮች ደግሞ ፊት ለፊት ተገናኝታችሁ የምትወያዩ እናንተ ስለሆናችሁ ይሄ ነገር በደንብ መነሳት መቻል አለበት፣ ያለምንም ይሉኝታ ማለት ነው። ምክንያቱም የአማራን ህዝብ ወክለን ነው የተቀመጥነው። ይሄ ህዝብ ነው እየተሰቃየ ያለው። በየትኛውም አቅጣጫ በየትኛውም ክልል ሰላም እንዲያጣ ወጥቶ እንዳይገባ እየተደረገ ያለው አማራ በመሆኑ ብቻ ነው። ስለዚህ ይሄን ወክለን ያለን ሰዎች ደግሞ በደንብ ፊት ለፊት ጠንክረን መታገል አለብን፣ ያለምንም ይሉኝታ ያለምንም ፍርሃት። ምክንያቱም ያለው ነገር እጅግ አሳሳቢ ስለሆነ በአንድ ብሔር ላይ ተነጣጥሮ ብቻ ምንም የአማራ ብሔር ምንድን ነው ያጠፋው ጥፋት ለዚች ሀገር ባለውለታ ህዝብ ነው። እንደማናቸውም እንደሌላው ክልል ህዝብ ራሱን ከራሱ ይልቅ ከሀገሩ ይልቅ ህይወቱን አሳልፎ እየሰጠ እችን ሀገር እንድትኖር ያደረገ ህዝብ ነው። ይሄ ኃጢአት ሆኖ ዛሬ የሚገደልበት የሚታረድበት በየአደባባዩ ምንድን ነው ችግሩ? ስለዚህ ይሄ ነገር በደንብ ሊታይ ይገባዋል ብዬ ሀሳብ ለመስጠት ፈልጌ ነው። ሌላኛው እዚህ እንትናችንን በተመለከተ እንደ ክልል ራሳችን ይህንን እያየን ክልሉ እንደ ክልል ራሱን ማደራጀት መቻል አለበት። የተለያዩ የወጣት አደረጃጀቶች አሉ። እነዚህን የወጣት አደረጃጀቶች በማቅረብ በመምከር ህጋዊ ሆነው እንዲቀጥሉ በማድረግ ሰፊ የሆነ አደረጃጀት መሰራት አለበት ብዬ አስባለሁ በግሌ። ምክንያቱም ያለን አማራጭ እሱ ብቻ ስለሆነ ማለት ነው። ራሳችን በራሳችን ለመከላከል በደንብ መደራጀት፣ መቀራረብ፣ አንዱን አንዱ በጥርጣሬ ማየት የለበትም። በደንብ ተቀራርበን መስራት አለብን። ስለዚህ ይሄን መሆን መቻል አለበት የሚል ሀሳብ አለኝ። ሌላኛው ከዚህ ከፈጣንና ጥራት ያለው አገልግሎት ከመስጠት አንጻር ነው ማነሳው ሀሳብ። በተለይ በአሁኑ ሰዓት ፈጣንና ጥራት ያለው አገልግሎት እየተሰጠ ነው ወይ ተብሎ ሲታይ እጅግ አስቸጋሪ ነው። ያለው አመራር በእነዚህ በወቅታዊ ጉዳዮች ሲተራመስ ነው የሚውለው። Civil servant ኡ ይሄን ምክንያት አድርጎ ሲጉላላ ነው የሚውለው፣ ሲወጣ ሲገባ ቢሮ እንኳን በአግባቡ ከፍቶ ባለ ጉዳይ የማይስተናገድበት ሁኔታ ነው ያለ። ስለዚህ ይሄ መስተካከል መቻል አለበት። ራሳችን በራሳችን በደንብ አድርገን አይተን የክልላችን ሕዝብ በምንችለው አቅም በራሳችን በተመደብንበት ስራ በምንችለው አቅም ተገቢ አገልግሎት እየሰጠን ህዝባችን ተጠቃሚ ማድረግ መቻል አለብን የሚል ሀሳብ አለኝ። አሁን ያለው ሁኔታ ግን ይሄ እየተደረገ ነው ወይ ተብሎ ሲታይ ከፊትም ችግር ነበረበት፣ አሁንም ችግሩ ተባብሶ የቀጠለበት ሁኔታ ስላለ ማለት ነው። ተገቢ አገልግሎት ከመስጠት አንጻር ትርምስ ነው። ስለዚህ ይሄንን ያለነው አመራሮች በደንብ አድርገን በተመደብንበት ሁሉ ጠበቅ ያለ አመራር በመስጠት ክትትልና ቁጥጥር በማድረግ መሰራት መቻል አለበት ብዬ አስባለሁ። በመጨረሻ ማነሳው በተለይ በዚህ አሁን በተመደቡት በተቋቋሙት ዞኖች በምዕራብ እና በሰሜን ጎንደር ዞን ባሉት ዞኖች እንደ ሌሎቹ ዞኖች ያለው መዋቅር በተስተካከለ መንገድ እየሄደ አይደለም። ከስም የዘለለ ተግባር የለውም። ይሰራል ነው የሚባለው፣ ግን የተሰራ ነገር የለምና በደንብ በአግባቡ ታይቶ ህዝቡ ተጠቃሚ የሚሆንበትና ወደ ተግባር የሚገባበት መንገድ ቢፈጠር የሚል ሀሳብ ለመስጠት ፈልጌ ነው። አመሰግናለሁ። ጨርሻለሁ።
እኔም አመሰግናለሁ። እሺ፣ አዎ፣ ከተከበሩ ንጹህ አጠገብ ያሉት አዎ።
አመሰግናለሁ ክብርት አፈ ጉባኤ። በዚህ አለሞት ባይኖር ከምስራቅ ጎጃም ረቡዕ ገበያ ምርጫ ክልል።
በዋናነት ማንሳት የፈለግኩትኝ እነዚህ ካደሩ ስራዎች አኳያ አሁን የያዝነው የመጨረሻ ዓመት ከመሆኑ ጋር ተያይዞ ረቡዕ ገበያ ምርጫ ክልል ላይ የከተማ ውሃ ምንም የተሰራለትና እስካሁንም የደረሰው ነገር ስለሌለ ቀጣይ ምን ታስቧል የሚል ሀሳብ አለኝ። ከዚህ ጋር ተያይዞ ከዚህ በፊትም የጥናት ችግር ከመኖሩ ጋር ተያይዞ የተጠናው ውሃም ብዙ ብር የፈሰሰበትና ምንም አገልግሎት ሳይሰጥ የቀረበት ሁኔታ ነው ያለ። አሁንም ቢሆን እንሰራለን በሚል ቃል የተገባበትና ህብረተሰቡ ከፍተኛ የሆነ ችግር ላይ የወደቀ ስለሆነ የክልሉ መንግስት ይሄንን አይቶ አፋጣኝ ምላሽ ቢሰጠን የሚል ሀሳብ አለኝ። እንደሚታወቀው ጮቄ የውሃ ማማ ነው በሚል የታችኛውን አካባቢ በውሃ የሚመግብበት ሁኔታ ነው ያለ። እዛው ቦታው ላይ ያለው ሰው ግን የውሃ ተጠቃሚ ያልሆነበት ሁኔታ ስላለ እንደው ታይቶ ምላሽ ቢሰጠው የሚል ጥያቄ ስላለኝ ነው። አመሰግናለሁ።
እኔም አመሰግናለሁ። በዚህ በኩል መጨረሻ ያሉት።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ፋጡማ ከቃሉ ምርጫ ክልል ቃሉ አንድ። እኔ ማንሳት የምፈልገው በተለይ ከዚህ ከአማራ ሕዝብ ወጣቱን አስመልክቶ የመደራጀትና የማደራጀት ስራው ጋር ተያይዞ ማንሳት የምፈልገው ነገር አለ። ምንድነው እሱ? በተለይ የአማራ ክልል ሕዝብ አብዛኛው ከክልሉ ውጭ የሚኖር ነው። ስለዚህ ከክልሉ ውጭ የሚኖር ህዝብ ከሆነ ደግሞ እውቅና ተሰጥቶት ወጣቱ በወጣቱ፣ ሴቱ በሴቱ ተደራጅቶ የራሱን መብት የሚያስከብርበት፣ ጥቅሙንም የሚያስከብርበት ሁኔታ መኖር መቻል አለበት። አሁን በቅርብ ጊዜ በነበሩ የተለያዩ እንቅስቃሴዎች ላይ ወጣቱ ተደራጅቶ የአማራ ወጣት ማህበር በየአካባቢው በተለይ አዲስ አበባ ላይ፣ ሌሎች ቦታዎች ላይ በሚደራጅበት ጊዜ እየታየ ያለው ነገር ምንድነው? እንድንደራጅ የማይፈልጉ አካላት ናቸው በብዛት የሚታዩት። ሌላው ሲደራጅ ድጋፍ የሚደረግለት፣ እገዛ የሚደረግለት። ስለዚህ አሁን አዲስ አበባ ላይ ወጣት ማህበሩም አለ፣ አዴፓም አለ። ስለዚህ ሁሉም በየራሱ አደረጃጀት እስከታች ወርዶ የማደራጀት አደረጃጀቶችን የማጠናከር ስራ በሰፊው መሰራት መቻል አለበት። ምን የታሰበስ ነገር አለ? መደራጀት መቻል አለብን። ይሄ የግድ ነው። እኔ ማለት ከዚህ በኋላ መብታችንንም ስናስከብር ጥያቄም ስናነሳ ተደራጅተን መሆን መቻል አለበት። በተበታተነ መንገድ ነው ወይ መቀጠል ያለብን የሚለው ነገር ቢታሰብበት፣ በተለያየ አካባቢዎች ላይ ያሉ የእኛን አደረጃጀት የሚመሩ አመራሮችም የሚያንቀሳቅሱበት ሰፊ የሆነ ስራ መስራት መቻል አለባቸው የሚል አስተያየት ለመስጠት ነው። ከዚሁ ጋር አያይዤ የማነሳው ከወጣቶች የስራ እድል ፈጠራ ጋር ተያይዞ በየአካባቢው የስራ እድል ይፈጠራል። በተለይ ኮምቦልቻ ላይ ከዚህ ከብረታ ብረት ጋር ተያይዞ የተደራጁ ወጣቶች አሉ። በከፍተኛ ሁኔታ እየተነሳ ያለ ጥያቄ የስራ እድሉ ተፈጠረ፣ ምርት ያመርታሉ፣ የገበያ ትስስር ግን በከፍተኛ ሁኔታ ያጡበትና እስከ መዝጋት ሊደረስ የተደረሰበት ደረጃ ያለ መሆኑን በተደጋጋሚ ጥያቄ የተነሳው ምን ታስቧል? ከነሱ ጋር አብሮ ሊሰራ የሚችለው ከሚያመርቱት ምርት ጋር ተያይዞ በተለይ የመንግስት ተቋማት ከነዚህ ከተሽከርካሪዎች ግብአት ጋር ተያይዞ የሚመረቱ ምርቶች ስላሉና እዚህ ጋር ምን ታስቧል የሚል ከፍተኛ የሆነ ጥያቄ ነው ያለው። የገበያ ትስስር ጋር ተያይዞ በክልል ደረጃ መነሳት ያለበት ጥያቄ ነው ተብሎ ስለተያዘ ነው። ሌላኛው ኮምቦልቻ ላይ ከፍተኛ የሆነ ጥያቄ እየሆነ ያለው የሆስፒታል ጉዳይ ነው። የሆስፒታል ጉዳይ ነው። ባለፈውም ይፈታል የሚል ምላሽ ሰጥቶ ህዝቡ ደስ ብሎት ነው የነበረው። እስካሁንም ግን ወደ እንቅስቃሴ ያልተገባበት፣ እንግዲህ እዚህ ምክር ቤት አምስተኛ ዓመታችን ነው። ጥያቄው በተደጋጋሚ ሲነሳ ነበር የነበረው። እስካሁን ግን ምንም አይነት መልስ ያላገኘ፣ ለጥያቄ ለማንሳት ወጣቱ ወደ መንገድ እንዲገባም እያደረገ ያለ በመሆኑ ህዝቡም አገልግሎት ማግኘት መቻል ስላለበት ኮምቦልቻ ላይ የሚከፈተው ሆስፒታል ኮምቦልቻን አልፎ ደሴ ሆስፒታል ላይ አገልግሎት የሚያገኘው ማህበረሰብ በጣም ሰፊ ነው። ኮምቦልቻ ላይ ሲከፈት ወደ ደሴ የሚሄደውንም ደሴ ሆስፒታል ላይ የሚኖረውን ጫና በመቀነስና እዛው አካባቢው ላይ ያለው ማህበረሰብም ተጠቃሚ እንዲሆን ከማድረግ አንጻር የራሱ የሆነ ከፍተኛ አስተዋጽኦ ስላለው እሱም ጋር ያለው ሁኔታ በሰፊው ቢታይና ቢፈታልን የሚል ጥያቄ ስላለኝ ነው። አመሰግናለሁ።
አመሰግናለሁ። እኔም እዚህ መሀል ላይ ያሉት ከአቶ ወርቁ አጠገብ ያሉት።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ፍቅሬ ከደቡብ ጎንደር ፋርጣ ምርጫ ክልል። እኔ ሪፖርቱን አዳምጫለሁ። አጭርና ግልጽ ነው፣ ተረድቻለሁ። እሱ በመነሳት ላቀርባቸው የምፈልጋቸው ነጥቦች፣ አንደኛ እንደ አማራ ክልል ብዙ ስራ አጥ ወጣቶች አሉን፣ ሰፊ ቁጥር ያላቸው። ለእነዚህ ወጣቶች ፌዴራሉም ይዘምራል፣ ክልሉም ዞኑም ወረዳውም እስከታች ይዘመርላቸዋል። ግን ጠብ የሚል ስራ የተሰራ ነገር የለም። ጠብ የሚል ነገር እንዲህ ችግር ሲያጋጥም ወጣቶቻችን ግማሹ ችግር አርጋቢ፣ ግማሹ ደግሞ ወደ ችግሩ ተባባሪ የሚሆኑበት አንዱ እነሱ የስራ እድል ፈጠራ ችግር ነው ብዬ ወስዳለሁ። ኢብን እንኳ ለምሳሌ እንደ ደቡብ ጎንደር አሁን ብንወስድ የወጣቶች የስራ እድል ፈጠራ እነሱን ወደ ስራ የሚያስገባ ምን ፋብሪካ አለ? ምንድን ፋብሪካ አለን የሚል ነገር አለኝ። በሌላ መንገድ የስራ ቅጥር እንኳን ሲወጣ ዜሮ የስራ ልምድ ብሎ አይወጣም። 2 አመት 3 አመት የስራ ልምድ ያላቸው ይባላል። እኒህ ወጣቶች የት ነው መቀጠር ያለባቸው? ስለዚህ እንደ ክልል ይሄ መታየት አለበት። ወጣቶቻችን 14 አመት መንግስትንም ህዝብንም ወላጅም ሲያስቸግሩ የነበሩ ቦታ ቅጥር ማግኘት አለባቸው የሚል ነገር አለኝ። ከዚህ ባሻገር አሁን ከለውጡ ጋር ተያይዞ እኔ ምናልባት በአሁኑ ሰዓት ብዙ ላይ ለውጥ ተለወጠ ሲባል ላይ ያለን ሰው ነው እንትን ያለን እንጂ ታች ያለውን ሙያተኛ ባለመንካታችን ብዙ ችግር አለ። እየተበዘበዘ ነው ያለ ህብረተሰቡ። ፈጣን አገልግሎት እያገኘ አይደለም። ሰው ያለውና ገንዘብ ያለው ነው እያገኘ ያለ። ስለዚህ ቆም ብሎ ሊታይ ይችላል። ከዚህ አንጻር ነው ሳሁን በአቋራጭ እየከበረ በአቋራጭ ባመቸው ነገር እየገባ ያለና እሱ አካባቢ ላይ ሊታይ ይገባል። በሌላ መንገድ እዚህ ከእንደ አማራ ክልል እየደረሰ ካለብን ችግር አንጻር ከወቅታዊ ጉዳይ ጋራ እኔ ምናልባት ሰኔ 15 በተደረገው ድርጊት ክልላችን ቀርቶ ሀገራችንን ሁሉ አንገት የሚያስደፋ ነው። ነገር ግን ይሄ ሊፈጠር የቻለው ከላይ ስላላላ ነው የሚል ነገር አለኝ። እንደኔ አንድ ቤት ሲሰራ ላይ አናቱ ነው ጉልላቱ ነው በደንብ መጥበቅ ያለበት። ምክንያቱም ጉልላቱ ካልጠበቀ ከታች ዝናብ ከባራም ስለማያድን ማለት ነው። ስለዚህ የዚያ መላላት ነው ብዬ ወስዳለሁ። ስለዚህ እስከ መቼ ነው ዛሬም ነገም ዛሬም ነገም ዛሬም ነገም ስንት ሰው ነው ያጣ ነው? በዚህ ጉዳይ ላይ ስንት አይነት መከርንና ከዚህ አይን እኔ አሁንም ቀጣይ ቢሆን እንዲህ ታጋሽነቱ ተለሳልሶ ማለፉ እስከ መቼም ሊያደርሰን ስለማይችል ጠንከር ለማየት አለብን የሚል ነገር አለኝ። እዚህ ባሻገር ምናልባት እንደ አስተዳደር እንደ ሰላም ደህንነት አካባቢ ላይ እንደኛ ወረዳ ምናልባት ተቋሙንም ሳይሆን ከምርመራ ጋር ግለሰብም ጥቀስ ከተባለ ልጠቅስ እችላለሁኝ። ስንት ሰው በንብረቱ እያዘዘ አይደለም፣ ይዘረፋል፣ ንብረቱን ገዝቶ ያመጣል። ሰው ይዘረፋል፣ ገዝቶ ያመጣል። ሀብት የሌለው በዚያው እየተበላ እየቀረ ነው ያለ። ከዚህ አይን የተፋሰስ ዘላቂነት ይከበርልን ብለው 82 ተጠቃሚዎች አሉ። ከ82 ተጠቃሚዎች ጠንከር ጠንከር ያሉትንን እኒህ ሰዎች አስቸግረውናል ብለው ክስ በሚያቀርቡበት ሰዓት ምንድነው የተደረገው? የጊዜ ቀጠሮ ተጨማሪ ቀጠሮ ይሰጠኝ እየተባለ 12 ቀን ነው 8 ግለሰቦች የታሰሩ። ነገር ግን እነዚህ ከባድ ከባድ የወንጀል የሚፈጽሙ ሰዎች ግን አይነኩም። ምክንያቱም የአካባቢ ሰው አላቸዋ፣ አቀባይ ሰው አላቸዋ። ቅድም እንዳልኩት ገንዘብና ሰው እስካለ ድረስ ስንት ወንጀለኛ ተቀምጦ ግን ንጹህ አርሶ አደሮች ተፋሰስ ዘላቂነት ይከበርልን ብለው የወል መሬት ተገፋብን ሁሉ ባመለከቱ ስምንት ሰዎች 12 ቀን ያለ ጊዜ የጊዜ ቀጠሮ ተሰጥቷቸው የታሰሩ። ስለዚህ እኔ ምናልባት ተቋሙን ሳይሆን በሁለት መርማሪ ፖሊሶች እንደ ፋርጣ ሰፊ ችግር እየታየ ነው አርሶ አደሩ በየጊዜው ያቀርባል፣ ግን መፍትሄ አልተገኘም እና እሱ አካባቢ ለመፍትሄ ቀንበት የሚል ነገር ነው ያለኝ። አመሰግናለሁ።
አመሰግናለሁ። የሻይ እረፍት አድርጋችሁ ተመለሱ።